የእግዚአብሔር ስም የተመሰገነ ይሁን። ዛሬም ደግሞ ሌላ እድል እግዚአብሔር ሰጥቶናል። ጌታን ከልብ እናመሰግናለን። መጽሐፍ ቅዱስ የያዛችሁ አንደኛ ዮሐንስ ምዕራፍ 5 ቁጥር 13ን እናነባለን። መጽሐፍ ገና ይሁን። ዮሐንስ መልእክት ምዕራፍ 5 ቁጥር 13 ያለውን እናነባለን። የዘላለም በአንድነት ሕይወት እንዳላችሁ ምን ታደርጉ ዘንድ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህንን ጽፌላችኋለሁ። ጌታ እንዲያስተምረን እንጸልያለን። አምላካችን እግዚአብሔር ሆይ፣ ዛሬም ደግሞ እንደገና ሌላ እድል ሰጠኸን። ስምህ ከዘላለም እስከ ዘላለም የተባረከ ይሁን። ግሩም የሆነውን የደህንነትን ምስጢር ከሰማይ ወደ ምድር የወረድክበትን፣ ከምድር ወደ መስቀል የወጣህበትን፣ ከመስቀል ደግሞ ወደ መቃብር ስፍራ የወረድክበትን፣ ሞትን ደግሞ አሸንፈህ የተነሳህበትን፣ ዛሬ በአባት ቀኝ ያለህ ለእኛ የምትማልድ፣ በክብር ደግሞ የምትመጣውን፣ ለሰው ልጆች የከፈልከውን መስዋዕትነት፣ የመስቀል ስራህን፣ ከመስቀል ስራህ ጋር ደግሞ የመጣልንን ድነት ስናስብ በዚህ ምሽት እግዚአብሔር ሆይ ልባችን ሐሴት ያደርጋል። አምላካችን ሆይ፣ እዚህ ቆሞ ለሚናገረው ኃጢአተኛ እግዚአብሔር ሆይ ምላሱን እንድትባርክ፣ ቁጭ ብሎ ለሚያደምጡ ባሪያዎች ጆሮቻቸውን እንድትከፍት፣ ቃልህ በፍጹም ግልጥነት እንዲነገር፣ በቤታቸው ደግሞ ቁጭ ብለው እግዚአብሔር አምላክ ሆይ ካንተ ሊሰሙ የወደዱትን በቸርነትና በምሕረት እንድታስተምር እንለምንሃለን። በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። You may be seated. ጌታን ከልብ እናመሰግናለን። እናምናለን በሚል ጀምረናል። እናምናለን ወይንም ያመንኩትን አውቃለሁ የሚል፣ በእርግጥ የምናምነውን እናውቃለን ወይ? እኛ የፕሮቴስታንት አማኞች ተከታዮች ነን። ምንድን ነው የሚለየን ከሌሎች ሃይማኖቶችም ከሌሎች ከክርስትና ቤተ እምነቶች ምንድን ነው የሚለየን የሚለውን እና ይህንን ነገር አብረን ጀምረናል። ምናልባትም ደግሞ እኔ ABCD ብየዋለሁ። ABCD፣ A basic Christian doctrines ማለት ነው። Basic Christian doctrines። ምናልባት ብዙዎቻችሁ አስባለሁ በድሮ ዘመን የዳንን በዳንበት ቤተ ክርስቲያን ኢየሱስን መከተል ወይንም ደግሞ ዳግም ልደት የሚባል ትምህርት፣ new life የሚባል ትምህርት፣ በተለያየ መንገዱ ጌታን መከተል፣ የክትትል ትምህርት የሚባለው ነገር ተምራችኋል ብዬ አስባለሁ። ምናልባት ደግሞ አጋጣሚ ኖሮ ያልተማራችሁ ካለ ይሄ መሰረታዊ የሆነ ትምህርት ነው። መሰረታዊ ትምህርት ነው እንጂ ምንድን ነው ዝም ብሎ ትምህርት አይደለም። አንድ ጊዜ መሰረታዊ ትምህርት ሲባል፣ basic ሲባል አልፈነዋል የሚባለው ነገር አይደለም። በተለይ ደግሞ ዛሬ የምንጀምረው የድነት ትምህርት የመሰረታዊ የሆነ ትምህርት ነው። ብዙ ጥያቄዎችን ነው አብረን የምናነሳው እና እግዚአብሔር ቢፈቅድ ለሚቀጥሉት 5 ሳምንታት ስለ ደህንነት ብቻ፣ ስለ ድነት ነው አብረን የምንማረው እና መሰረታዊ የክርስትና አስተምሮ ነገረ መለኮት ብየዋለሁ። ስንነሳ ነገረ መለኮት በ10 ጣት ብለናል። በጣም የሚገርማችሁ ዋና ዋና የሆኑ ትምህርቶች፣ የመጽሐፍ ቅዱስ ትምህርቶች፣ እኛም ቤተ ክርስቲያን የምናስተምረው በፕሮቴስታንቱም ቤተ ክርስቲያን ያሉት 10 ነገሮች ናቸው። 10 ዋና ዋና ትምህርቶች ናቸው። ዛሬ አምስተኛው ነው። ባለፈው ሳምንት እዚህ ላችሁ ባለፉት ወራት ተምረናል። የመጀመሪያው መጽሐፍ ቅዱስ ምንድን ነው የሚለው፣ መጽሐፍ ቅዱስ ምንድን ነው የሚለውን ተምረናል። ሁለተኛ ትምህርተ እግዚአብሔር ተምረናል። እግዚአብሔር አምላክ ማን ነው? ስለ ሥላሴ ተምረናል። ሶስተኛ ነገረ ክርስቶስ ተምረናል። ስለ ኢየሱስ ክርስቶስ ማንነትና ስራው ተምረናል። በተለይ ዛሬ ደግሞ አንዱ ስራው ደህንነት ነው። አራተኛ ስለ መንፈስ ቅዱስ ተምረናል። ስለ መንፈስ ቅዱስ ተምረናል። በትምህርቱ መሰረት ነገረ መላእክት፣ ስለ መላእክት ነበር መማር ያለብን። ግን ሰሞኑ ያው እኛ አካባቢ ከሆነው ነገር የተነሳ ወጣቶችንም ደግሞ discipleship አስተምር ነበር እና ከደቀ መዝሙር ተማሪዎቼ አንዱ ምን አለኝ ካስተማርኩ በኋላ፣ "ፓስተር፣ I think ይህን ነገር ለ parent ም ለ adult ም ብታስተምር ጥሩ ነው እና እኔ እናትና አባቴ argue ሲያደርጉ ሰምቻለሁ ስለ ደህንነት ጉዳይ፣ የዳነ ሰው ሊጠፋ ይችላል ወይ? አንዴ የዳነ ሰው ደህንነቱን ሊያጣ ይችላል ወይ ከሚል ጥያቄ አኳያ እና ይህን ነገር ለ parent ብታስተምር ጥሩ ነው የሚል ነገር ደርሶኛል ከወጣቶቹ። እና I think ይሄንን ነገር ስጋና ደም አልገለጠልህም ብዬ ተቀብያለሁ እና ስለዚህ መላእክትን ትቼ ደህንነት ላይ እመጣለሁ። ከዛ ደህንነትን ከጨረስን በኋላ ወደ መላእክት እንመጣለን። የሰው ማንነት፣ ምክንያቱም ከዛ ሰው ማን ነው?
በጣም አጨቃጫቂ፣ ሰው ነፍስ ነው፣ መንፈስ ነው፣ በስጋ ውስጥ ይኖራል ምናምን የሚባል ነገር አሁን ብዙ አጨቃጭቋል በዚህ ምድር ላይ። ስለ ሰው እንማራለን፣ ስለ ኃጢአት እንማራለን። ኃጢአት ምንድን ነው? ከዛ በኋላ ነው እንግዲህ ነገረ ድነት የሚመጣው የነበረው። ስለ ሰው ተምረን ስለ ኃጢአት፣ ምክንያቱም ከኃጢአት ነው የምንድነው። ግን ችግር የለም፣ በየድነቱን ስንማር ስለምንከልሰው ነገረ ድነት አለ። ከዛ ቤተ ክርስቲያን ማናት? የቤተ ክርስቲያን ተልኮ፣ ስለ ቤተ ክርስቲያን፣ መጨረሻ ላይ ነገረ ፍጻሜ 10ኛውን እንማራለን ማለት ነው። አሁን almost ነገረ ፍጻሜ የራእይን መጽሐፍ እያጠናን ነው። ስለዚህ ስለ መጽሐፍ ቅዱስ ተምረናል። ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ ተምረናል። ዛሬ ደግሞ ስለ ድነት ነው የምንማረው። ነገረ ድነት ይባላል። ስለ ነገረ ድነት አሁን ያነበብነው ክፍል ላይ አንደኛ ዮሐንስ 5:13 ልብ በሉ። ዮሐንስ ነው ከደቀ መዛሙርት አንዱ፣ ረዥም ዕድሜ ጠግቦ የሞተ፣ ብዙም አስተማሪዎች እንደሚናገሩት natural death የሞተ እሱ ነው። ብዙዎቹ ተሰውተው ነው የሞቱት እና በእርጅናው ዘመን የጻፈው መጽሐፍ ነው ይህንን። እና ልጆቼ ሆይ እያለ ነው ብዙ ጊዜ የሚናገረው። ልጆቼ ሆይ የዘላለም ሕይወት እንዳላችሁ ምን ታደርጉ ዘንድ? ታውቁ ዘንድ። ልብ በሉ ይህን ቃሉ፣ የዘላለም ሕይወት እንዳላችሁ፣ እንደዳናችሁ ማለት ነው። በዛሬው ትምህርት የዘላለም ሕይወት እንዳላችሁ ምን ታደርጉ ዘንድ? ታውቁ ዘንድ እወዳለሁ። ይሄንም ደግሞ ለምንድን ነው የዘላለም ሕይወት ያላቸው? በእግዚአብሔር ልጅ ስም ለምታምኑ ይሄን ጽፌላችኋለሁ። በሌላ አነጋገር በእግዚአብሔር ልጅ ለሚያምን ሰው የዘላለም ሕይወት አለው። እርግጠኛ ነው የምንሆነው። አንዳንድ ሃይማኖቶች ስንሞት ነው እርግጠኛ መሆን የምንሆነው መዳናችንን ይላሉ። No, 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 no። እዚሁ እያለን፣ በሕይወት እያለን መዳናችንን ማወቅ አለብን። መዳናችንን ማወቅ አለብን። ይሄም ዮሐንስ ሲናገር የዘላለም ሕይወት እንዳላችሁ ምን ታደርጉ ዘንድ? ታውቁ ዘንድ። Theme ኣችንም ያመንኩትን ምን አደርጋለሁ? አውቃለሁ። እናም ዛሬም በዚህ ምሽት እዚህም ቤት ያላችሁ፣ በየቤታችሁም ያላችሁ፣ ምናልባትም በተለያየ ሚዲያ በሚቀጥሉትም ጊዜ ለምትሰሙ፣ ይሄንን መልእክት ስትሰሙ እንደ ዳናችሁ እርግጠኛ እንድትሆኑ፣ ያልዳናችሁ ካላችሁ ደግሞ እግዚአብሔር በቅዱስ ቃሉ ዛሬ በምትሰሙት በቅዱስ መንፈሱ አማካኝነት ይሄን ቃል ገልጾላችሁ ወደ ድነት እንድትመጡ ጸሎቴና ምኞቴ ነው። ስለዚህ ዛሬ ነገረ ድነትን ነው የምንጀምረው። እዚህ ቤተ ክርስቲያን ውስጥ ያላችሁ አንዳንድ መሰረታዊ ነገር ስንማር ስድስት ወዳጆች አሉኝ ያስተዋወቅኳችሁ፣ በዛ ነው አንድ ግጥም ገጥሜያለሁ፣ እንዲህ ብያለሁ። ስድስት ጥያቄ ያሉኝ በጣም መወዳቸው፣ የእውቀትን ገበያ ምሸምትባቸው፣ ምን፣ ማን፣ ለምንና መች፣ የት፣ እንዴት ናቸው። ሰባተኛይቱ ለየት ትላለች። ታዲያ ምን ይሁን እያለች ትሞግተኛለች ነው። እውቀትን አንድ ነገር ልንማር ስንፈልግ ይሄ WH question ይሉታል። ከሱ ወደ አማርኛ ትርጉም ነው። ማን፣ ምን፣ ለምን፣ መች፣ የት፣ እንዴት፣ እነዚህ ጥያቄዎች እንድንማር ያደርገናል። ስለዚህ ደህንነትን በእነዚህ በአምስት ጥያቄዎች ጠይቄያለሁ። Actually ስድስት ጥያቄ ነው። ሁለቱን አንድ ላይ አድርጌ ነው። ዛሬ አብረን የምናየው ድነት ምንድን ነው? ድነት ምንድን ነው? መዳን ማለት ምንድን ነው? እና ምን የሚለውን ጥያቄ ዛሬ እንመልሳለን። በሶስት ነገር ነው የምንመልሰው። የዛሬ ሳምንት ማን ነው ያዳነን? ማን ነው የሚድነው? እነማን ናቸው የሚድኑት የሚለውን በሚቀጥለው ሳምንት እንመልሳለን። ማን ነው የሚድነው? ደግሞ ማን ነው ያዳነን? ሶስተኛው ጥያቄ ለምንድን ነው የዳንነው? ለምንድን ነው እግዚአብሔር ያዳነን? ድነትን ለምን ሰጠን? ዓላማው ምንድን ነው? የዳንበት ዓላማ ምንድን ነው? በጣም አስፈላጊ የሆነ ትምህርት ነው። አራተኛው ጥያቄ መቸት ብለውታል። መችና የት ማለት ነው። መች ነው የዳንነው? የዛሬ 2000 ዓመት ቀራንዮ መስቀል ላይ ኢየሱስ ሲሞት ነው የዳንነው? ወይ ደግሞ ወንጌል ተሰብኮልን የዛን ቀን ኢየሱስን ተከትያለሁ ያልኩ ቀን ነው የዳንነው? ወይ ደግሞ መዳን በቃ አለቀ፣ ወደፊት እንድናለን ወይ? አሁን እየዳንን ነው ወይ? ኃላፊ ጊዜ ነው ወይ? የአሁን ጊዜ ነው ወይ? የመጪው ጊዜ ነው ወይ ድነት የሚለውን አብረን እናያለን። የት ነው ደግሞ የዳንነው? ቦታው እናያለን። መቼት የሚለውን አራተኛው ላይ ሳምንት፣ አምስተኛ ሳምንት እና የመጨረሻው እንዴት ነው የዳንነው? በምንድን ነው የዳንነው? በስራ ነው? በእምነት ነው? በጸጋ ነው? በጾም ጸሎት ነው? ለመዳን ፎርሙላ አለው? ይህንን የመሳሰሉና የዳነ ሰው ደግሞ ሊጠፋ ይችላል ወይ? እግዚአብሔር ሰዎችን ለደህንነት መርጧል ወይ? እሱ ከመረጠ ደግሞ እግዚአብሔር አዳላ ማለት አይደለም ወይ? እስቲ ቢያዳላስ ደግሞ እናንተ ምን አገባችሁ የሚል ነገር አለ መጽሐፍ ቅዱስ። ብቻ ብዙ እነዚህ የመሳሰሉት በደህንነት ዙሪያ ላይ ያሉትን ጥያቄዎች እንመልሳለንና አሳስባችኋለሁ። ከዛ በእያንዳንዱ ቀን ስለ ዳንን ምን ይሆን፣ so what፣ ምን ይሆን የሚለውን የመጨረሻው ምንድን ነው እንደ ዳነ ሰው መኖር ያለብን ነው። ስለዚህ ዛሬ ድነት ማለት ምን ማለት ነው የሚለውን፣ ድነት ማለት ምን ማለት ነው፣ what is salvation የሚለውን በአምስት ዛሬ 10ሩን ጣታችሁን ፈልጋለሁ። ድነት ማለት አምስት ነገሮች ነግራችኋለሁ። በጣም ሰፊ ነው ትምህርቱ፣ ግን እኔ አምስት ነገሮች መርጫለሁ። መዳን ማለት ምን ማለት ነው የሚለውን እና ሁለተኛ ደግሞ የዳነው ከምንድን ነው፣ ከምንድን ነው ያዳነን የሚለውን ደግሞ አምስት ነገሮች እናነሳና የድነታችን መሰረቱ ደግሞ ምንድን ነው? ድነት ማለት ምንድን ነው? አምስት ነገር ከምንድን ነው የዳንነው? አምስት ነገር የመዳናችን ደግሞ መሰረት ምንድን ነው? ሶስት ነገር እናያለን ማለት ነው። እሺ፣ ድነት ማለት ምን ማለት ነው? ጥሬ ትርጉሙ፣ የቃሉ ትርጉም መዳን ማለት ምንድን ነው? መዳን ማለት ታሞ ሰው ሲድን ዳነ እንላለን። ተፈወሰ፣ መፈወስ ማለት ነው። ከአደጋ ሲድን ዳነ እንላለን። መትረፍ ማለት ነው። ነፃ መውጣት deliverance፣ ከዳቢሎስም ነገር ሰው ነፃ ሲሆን አሁንማ ድኖ እንላለን ከተለያየ ነገር። ስለዚህ ከአደጋ መትረፍ፣ ከህመም መፈወስ፣ ከሞት መታደግ፣ እነዚህን የመሳሰሉ ነገሮች መዳን እንለዋለን፣ ድነት እንለዋለን። Soteriology ይባላል በትምህርተ መለኮት፣ የደህንነት ጥናት ማለት ነው። ስለ ደህንነት ጥናት ይሄንን ስናነሳ ማለት ነው። ስለዚህ ድነት ምንድን ነው ለሚለው አምስት ነገር ነው ያልኳችሁ። የመጀመሪያ በቀኝ እጃችን እንጀምራለን። I think ከአውራ ጣታችን ብንጀምር ጥሩ ነው። አምስት ጣታችንን እንድንይዝ። Okay፣ ድነት ማለት የመጀመሪያው ዳግም ልደት ማለት ነው። ዳግም ልደት ማለት ነው። ወይንም አዲሱ ትርጉም አዲስ ልደት ማለት ነው። ቲቶ 3:5 ላይ፣ ብዙ ጥቅስ ነው አብረን ያለነው። ለነገሩ ሚዲያ ላይ PowerPoint ላይ ታገኛላችሁ። ስትሰሙም record ስለሚደረግ YouTube ም Facebook ላይም ልታገኙ ትችላላችሁ። መጻፍ የምትችሉ ብትጽፉም ደስ ይለኛል። ድነት ማለት ዳግም ልደት ነው። አንደኛ ቲቶ 3:5 ላይ እንዲህ ይላል፣ ስላደረግነው የጽድቅ ስራ ሳይሆን፣ እዚህ ያላችሁ አብራችሁ ታግዙኛላችሁ። ስላደረግነው የጽድቅ ስራ ሳይሆን ከምን? ከምሕረቱ የተነሳ ምን አረገን? አዳነን። አራት ነጥብ። ስላደረግነው ስራ ሳይሆን ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ያዳነን ደግሞ ዳግም ልደት በሆነ አዲስ ልደት ማለት ነው። ልብ በሉ። የዛሬ 53 ዓመት አቶ ተፈራ ቢርቤሳ፣ ወይዘሮ ጽጌ ገዳ የሚባሉ ሰዎች ባልና ሚስት ናቸው። ፍቅራቸውን ገለጡና አንድ ሆዳቸው ውስጥ አንድ ሕፃን ተረገዘ። ዱባለ አስጨናቂ ያሉት፣ በኋላ ስሙን አሻሽለው አሸናፊ ያሉት፣ አባቴ ደግሞ እንዳልካቸው አለኝና እኔ ተወለድኩ። እንደዚህ ነው የመጣሁት። እና የዛሬ 53 ዓመት በስጋ ከአቶ ተፈራና ከወይዘሮ ጽጌ ምን ሆንኩ? ተወለድኩ። የመጀመሪያ ልደቴ ይህን ዓለም ስጋ ለብሼ የመጣሁበት ነው። በ19 ደግሞ 75 በኢትዮጵያ አቆጣጠር፣ I think November 83, November 24 ወንጌል ሰማው። አዋሳ ከተማ ወንጌል ሰማው። በክርስቶስ ኢየሱስ አዳኝነት አመንኩና በመንፈስ ቅዱስ ታተምኩ። ዳግም ተወለድኩ። ዳግም ልደት አገኘሁ። የመጀመሪያው ስወለድ ወደ አቶ ተፈራ ቢርቢሳና ጽጌ ቤተሰብ መጣሁኝ፣ ተቀበሉኝ። ዳግም ስወለድ ደግሞ ከነገድ፣ ከቋንቋ፣ ከሕዝብ በኢየሱስ ክርስቶስ አምነው ከዳኑ ከእግዚአብሔር ቤተሰብ ውስጥ ገባሁ፣ ተወለድኩኝ። ከዛን ጊዜ ጀምሮ አለሁ፣ እግዚአብሔር ይመስገን፣ በሱ ስራ ማለት ነው። ስለዚህ ድነት ማለት ዳግም መወለድ ከማን ቤተሰብ? ከእግዚአብሔር። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ልብ በሉ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። አቶ ተፈራ ጠፍቷል፣ አሁን የለም በምድር ላይ። አባቴ የለም፣ ሞቷል። እናቴ አለች። ከጥቂት ዓመት በኋላ ከዚህ ምድር ጠፋለች። ይሄ ዳግመኛ የተወለድኩት ቤተሰብ ከማን ነው? ከእግዚአብሔር ነው። ሊጠፋ አይችልም በፍጹም። እኔም አልጠፋም፣ እንደውም ከዚህ ቤተሰብ ስለተወለድኩ። አሜን። ይሄ አሜን ነው፣ እውነት ነው። አሜን ነው። አሜን የሚያሰኝ ነው። ይሄ በጣም እኮ የሚገርም ትምህርት ነው። ከዚህ ከአስሩም እንዳው አደላ አትበሉ እንጂ በእርግጥ ኢየሱስ ክርስቶስን ትምህርት እሱ ነው፣ ኢየሱስ ነው የሞተልንና በጣም የኔ favorite የሆነ subject ነው። ምክንያቱም እኔን directly ስለሚመለከተኝ ነው። ድነት የሚገርም ነገር ነው።
እንዴት ነው እግዚአብሔር የመረጠኝ? ምን አርጌ ነው? ሚስቴ ደስ ስታሰኘኝ አንድ መዝሙር አለኝ። እግዚአብሔር ምን አርጌለት ነው አንቺን የሰጠኝ እላለሁ። ስታስከፋኝ ግን ደግሞ ምን በድዬው ነው፣ ምን አርጌው ነው እግዚአብሔር ደግሞ አንቺን የሰጠኝ እላለሁ። እና ይሄ መዝሙሬ በየቀኑ ይቀያየራል። ዛሬ የቱን ዘመርክ ብላችሁ እንዳትጠየቁኝ፣ ምን አርጌለት ነው የሚለውን ነው የዘመርኩት ዛሬ። ድነት ዳግም ልደት ነው። አንደኛ አውራ ጣታችን፣ ሁለተኛ አመልካች ጣታችን። ድነት የበደል ስርየት ነው። ድነት የበደል ስርየት ነው። ስርየት በሚሉት አስታውሱ። ኤፌሶን 1:7 በውድ ልጁም እንደ ጸጋው ባለጠግነት መጠን፣ አንብቡልኝ ይሄንን፣ በደሙ የተደረገ ቤዛነታችንን አገኘን። እሱም የበደላችን ስርየት ነው። እሱም የበደላችን ስርየት ነው። Wow! የበደላችን ስርየት ነው። ድነት የበደል ስርየት ነው ማለት እግዚአብሔር በክርስቶስ ኢየሱስ ደም በደላችንን ሁሉ ይቅር ስላለ፣ በበላህ ጊዜ ትሞታለህ ብሎ ስለተናገረ፣ አሁን ስለበላ ይህንን ኃጢአተኛን ሰው በልጁ በኢየሱስ ክርስቶስ ደም ስላጠበው፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እና ራሱ ይቅር ብሎን በክርስቶስ ኢየሱስ ተቀበለን። በውድ ልጁ፣ አሁንም ልብ በሉ፣ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነት አገኘን። ስለ ቤዛነት በኋላ እናወራለን በእኛ ምትክ። ስለዚህ ድነት ስንል በደላችን ይቅር መባሉ፣ ከእግዚአብሔር ጋር መታረቃችን፣ እግዚአብሔር አባታችን እኛም ሕዝቡ ልጆቹ መሆናችንን የሚያሳይ ነው እና ድነት የበደል ስርየት ነው። ሁለተኛው፣ አንደኛው ዳግም ልደት ነው። ሁለት የበደል ስርየት ነው። ሶስተኛው ድነት ከሞት መዋጀት ነው። ድነት ከሞት መዋጀት ነው። ገላትያ 3:13 ላይ እናንብበው። በእንጨት የሚሰቀል ሁሉ በአንድነት የተረገመ ነው ተብሎ ተጽፏል። ክርስቶስ፣ ይሄንን አስምሩልኝ፣ Bible ላይ ማስመር የምትወዱት፣ ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ምን አደረገን? ዋጀን። ዋጀን። መዋጀት ማለት መግዛት ማለት ነው። ክርስቶስ ስለ እኛ፣ ልብ በሉ፣ ክርስቶስ ስለ እኛ ማለት በእኛ ቦታ፣ ይሄንን ቃል ውሰዱ፣ በእኛ ምትክ፣ በእኛ ፈንታ መሞት የሚገባን በመስቀል ላይ ማን ነበርን? እኛ። ግን የሞተው ማን ነው? እሱ። የሞተው ስለ ራሱ በደል ነው? አይደለም። ስለ እኛ፣ መጽሐፍ ቅዱስ ስለ እኛ፣ በእኛ ፈንታ፣ በእኛ ቦታ፣ በእኛ ምትክ ነው ጌታ የወጣው። ስለዚህ ድነት ስንል ከሞት መዋጀት ነው። የተዋጀነው በክቡር ደም ነው። የተዋጀነው በክርስቶስ ኢየሱስ ሞት ነው። የተዋጀነው በእኛ ምትክ እሱ ስለሞተ በእሱ ምትክ እኛ ነፃ ወጥተናል። ክብር ለእግዚአብሔር ይሁን። ድነት ማለት ይሄ ነው። በእኔ ቦታ የሞተ፣ በእኔ ምትክ የሞተ፣ ስለ እኔ የሞተ፣ የእኔን ፈንታ የወሰደ። የኃጢአት ደሞዝ ሞት ነው፣ እንመጣበታለን። ሞት ነው። ነገር ግን ሞታችንን በእኛ ምትክ በመስቀል ላይ ሞቶ የእሱን ሕይወት ለእኛ ስለሰጠን በሕይወት አለን። ክብር ለእግዚአብሔር ይሁን። ድነት ከሞት መዋጀት ነው የመሃል ጣታችን። አራተኛው ድነት ሰማያዊ ርስት ማለት ነው። ሰማያዊ ርስት ማለት ነው። አንደኛ ጴጥሮስ 1:3 ላይ በሉ፣ አንደኛ ጴጥሮስ 1:3 ላይ ኢየሱስ ክርስቶስ ከሙታን በመነሳቱ፣ ልብ በሉ፣ ይሄ በጣም ደስ የሚል አገላለጥ ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት ለሌለበት ለማያልፍ ምን ርስት እንደ ምሕረቱ ብዛት፣ ኦ አሁን ይመጣል ይሄ ቃል፣ ሁለተኛ የወለደን ማ የጌታችን የኢየሱስ ክርስቶስ ምን አምላክና አባት ይባረክ። አሜን። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ ምን መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በየት ቀርቶላችኋል? በሰማይ ቀርቶላችኋል። ይህንን ቤታችሁ ቁጭ ብላችሁ እንዳው ብታጠኑ፣ ቤትም ያላችሁ አንደኛ ጴጥሮስ 1 ከ3 እስከ 5 በጣም የታጨቀ ነገር ነው። የታጨቀ እውቀት ነው እዚህ ውስጥ ያለው።
ስለዚህ ሰማያዊ ርስት ነው ድነት። ድነት ርስት ነው። በሰማያዊ ስፍራ እግዚአብሔር ያዘጋጀልን ዳግም በመወለድ ያገኘነው ርስት ነው። ርስቱም ደግሞ የዘላለም ሕይወት ነው። እንመጣበታለን አምስተኛው ላይ። እና ይሄ ርስት የተዘጋጀ መዳን ማለት፣ የተዘጋጀ መዳን ማለት የተጨረሰ መዳን ማለት ነው። አሁን እዚህ ሀገር furnished apartment፣ well furnished የሆነ፣ አንዳንድ ቦታም guest house ስንሄድ furnished ነው። ገብተን አድረን መውጣት ነው። መግዛት የሚገባን ነገር የለም። የተዘጋጀ ነው። ግብዣ ስንሄድ አንዳንድ ቦታ ያው potluck ሲባል ይዛችሁ ኑ እንባላለን። እዚህ ሀገር የለመድነው ነው። ግን ተዘጋጅቶ ደግሞ ምንም ሳትዩ ምን ይዤ ልምጣ የሚባል የሌለበት፣ ራስህን ይዘህ ና ተርበና የሚባል በቃ የተዘጋጀ ነው። ድነት እንደዚህ ነው። የተዘጋጀ መዳን ነው። ተዘጋጅቷል። ይህም ትዝ ይላችኋል። በጣም common የሆነ ቃል፣ ዓይን ያላየችው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለእኛ ያዘጋጀው በመንፈስ ቅዱስ ገለጠው የተባለው ድነታችን ነው። እግዚአብሔር ለሰው ልጆች የሰጠው ነው። ምንም ያላሰብንበት፣ ምንም እችን የምታህል ቅንጣት ነገር ያልሰጠንበት። ክብር ለእግዚአብሔር ይሁን። አሜን አሜን። ሰሞኑ አንድ መዝሙር አለ አይደል? እየሰማን ያለው ነው። ያደረግኩት የለም ስለ መዳኔ፣ እንዲያው በጸጋው፣ እንዲሁ በጸጋው፣ እንዲሁ በነፃ ዳንኩኝ። ምንም ያደረግነው ነገር የለም። ይህን በደንብ እናያለን። በአምስቱ ሳምንት አስረግጠን እናያለን። ስለዚህ የተዘጋጀ መዳን በሰማይ ርስት አላችሁ ብሎናል። እና አራተኛው ድነት ሰማያዊ ርስት ነው። አምስተኛው ትንሿ ጣታችን ድነት ዘላለማዊ ሕይወት ማለት ነው። ቅድም እንዳነበብነው የዘላለም ሕይወት እንዳላችሁ ታውቁ ዘንድ እወዳለሁ፣ በክርስቶስ እንደ ዳናችሁ እንድታውቁ ቲቶ 3:6 ላይ። ይሄንም በጣም ደስ የሚል ቃል ነው። ይህንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ ምን አደረገው? አፈሰሰው መንፈስ ቅዱስን። ይኸውም በጸጋው ጸድቀን ምን የዘላለም ሕይወት ተስፋ ይዘን ወራሾች እንድንሆን ነው። ክብር ለእግዚአብሔር ይሁን። በሰማይ ቀርቶላቸዋል የተዘጋጀ መዳን። ይሄ ደግሞ የተዘጋጀ መዳን የዘላለም ሕይወት ነው። እኛም የተጠራነው ይሄንን ለመውረስ ነው። ቅድም ልብ በሉ። ከስጋ በተወለዱኝ ቤተሰቦቼ ከእናትና ከአባት በመወለዴ ወርሳለሁ። ያላቸውን ነገር ወርሳለሁ። በልጅነት አይደለም እንወርሳለን። እዚህም ሀገር በጣም አሁን ብዙዎች የቀድሞ ፕሬዚዳንት የነበረው ፕሬዚዳንት ትራምፕ ብልጽግና ከየት ነው የጀመረው ሲባል ወርሷል አይደል? ከቤተሰቡ። እርግጥ ጠንካራ ሰራተኛ ሆኖ ሰርቶ ደግሞ እሱ አብዝቶታል። እንወርሳለን። ወደ እግዚአብሔር ቤተሰብ ዳግም ስንወለድ ደግሞ እንወርሳለን። ምን ነው የምንወርሰው? የዘላለም ሕይወት። ራሱን እግዚአብሔርንም እንወርሳለን ይላል መጽሐፍ ቅዱስ ላይ ስናይ። ርስታችን፣ የእግዚአብሔር ሕዝብ ርስት ማን ነው? እግዚአብሔር ነው። የእግዚአብሔር ደግሞ ርስት እኛ ነን። ከእግዚአብሔር ስለተወለድን እንወርሳለን። በሰማይ ርስት ቀርቶላችኋል፣ ዓይን ያላየውም በሰው ልብ ያልታሰበ፣ ወገኖች ሆይ፣ በጣም በጣም excite የሚያደርግ ነገር ነው። ስለዚህ ድነት የዘላለም ሕይወት ነው። እነዚህ አምስቱ ነገር ለመከለስ ላይ ላምጣላችሁ። ድነት በአውራ ጣታችን ምንድን ነው አለን? ዳግም ልደት ነው ድነት። ሁለተኛ የበደል ስርየት ነው አለን። ሶስተኛ ድነት ከሞት መዋጀት ነው። አራተኛ ድነት ሰማያዊ ርስት ነው። አምስተኛ ድነት የዘላለም ሕይወት ማግኘት ነው። እንግዲህ መዳን ማለት ይሄ ነው። ዳንን ስንባል የምናገኘው ነገር ይሄ ነው። ድነት ምንድን ነው ተብለን ብንጠየቅ በእነዚህ በአምስት ነገሮቻችን የምናነሳ ነው። ሁለተኛው እዚሁ ምንድን ነው የሚለውን ነው ዛሬ የምንመልሰው። ስድስት ወዳጆች፣ ምን፣ ማን፣ ለምን፣ መቼ፣ የት፣ እንዴት የሚለው። ስለዚህ ምንድን ነው ድነት ምንድን ነው አለን። አሁንም ምን በሚለው ጥያቄ የዳንነው ከምንድን ነው? ከምንድን ነው የዳንነው? ከምንድን ነው ያዳነን? አሁንም አምስት ነገሮችን ላነሳ እወዳለሁ። አሁን ደግሞ የግራ ጣቶቻችንን የዳንነው ከምንድን ነው? ከአምስት ነገር ድነናል። አንደኛ የዳንነው ከዘላለም ሞት ነው። ቅድም እዚህ ያገኘነው ድነት ዘላለም ሕይወት ነው ካልን የዳንነው ከዘላለም ሞት ነው። ዮሐንስ 11:25። በነገራችን ላይ በአብዛኛው ስለ ድነት የምንማረው ከአዲስ ኪዳን ነው። ብዙ ጥቅሶች የምናነሳው እና ደግሞ አዲስ ኪዳን ትምህርት ካስተማሩትና ኢየሱስ ክርስቶስ ራሱ ከተናገረው ካስተማረው ትምህርት ነው የምናነሳው። ይሄ ኢየሱስ ነው። ዮሐንስ 11:25 ላይ ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ምን ይሆናል? ሕያው ይሆናል።
ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም። ክብር ለእግዚአብሔር ይሁን። የሚያምንብኝ ሁሉ ለዘላለም ምን አይሆንም? አይሞትም። ስለዚህ የዳንነው ከዘላለም ሞት ነው። በሱ የሚያምን ይድናል። ዳንን ስንባል ቅድም መዳን መትረፍ ነው ብለናል አይደለም? የተረፍነው ከዘላለም ሞት ነው። ያመለጥነው ከዘላለም ሞት ነው። የወጣነው ከዘላለም ሞት ነው። ስለዚህ ከምንድን ነው የዳንነው ስንል የመጀመሪያው ነገር ከዘላለም ሞት ነው። ማንም ደግሞ ይሄንን ሊያድነን የሚችል ማንም የለም። በትምህርት አይደለም፣ በእውቀት አይደለም፣ በጥበብ አይደለም፣ በጾታ አይደለም፣ በዜግነት አይደለም፣ በገንዘብ ብዛትም አይደለም፣ በጥረት በውፍረትም አይደለም። በክርስቶስ ኢየሱስ በመስቀል ላይ ትንሣኤና ሕይወት እኔ ነኝ ያለው እሱም በማመን የሚገኝ ማምለጥ ነው። ክብር ለእግዚአብሔር ይሁን። የዳነው ከምንድን ነው? የመጀመሪያው አውራ ጣታችን ግራ እጃችን የዳነው ከዘላለም ሞት ነው። ሁለተኛ የዳነው ከዓለም ክፋት ነው። ከዓለም ክፋት ነው። ገላትያ 1:4 ላይ ከዓለም ክፋት ነው። ገላትያ 1:4 እንዲህ ይላል፣ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ለአብ ከዘላለም እስከ ዘላለም ክብር ይሁን፣ አሜን። I think ገላትያን ይሄ የጻፈ ጳውሎስ በጣም excited ሆኗል እና ትምህርቱን እያስተማረ እግዚአብሔርን ሲባርክ ታያላችሁ። ይህን ብሎ ከዘላለም እስከ ዘላለም ለአብ ክብር ይሁን። ለምን? ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችን እንደ አባታችን ፈቃድ ስለ ኃጢአታችን ራሱን ሰጠ። ልብ በሉ። ስለ ኃጢአታችን በእኛ ኃጢአት ራሱን ሰጠ። ከዚህ የተነሳ ክፉ ከሆነው ከዚህ ዓለም፣ ዓለም በሙላ በክፋት የተያዘ ነው። ክፉ ከሆነው ከዚህ ዓለም ምን አረገን? አዳነን። ክብር ለእግዚአብሔር ይሁን። ዓለም በሞላ በክፋት ተይዛለች። ከዚህ ከክፉ ዓለም ነው እኛንም ያዳነን። እግዚአብሔር አምላክ የተመሰገነ ይሁን። የዳነው ከምንድን ነው? ከዓለም ክፋት ነው። ሁለተኛ። ሶስተኛ፣ መሀል ጣታችን ግራ እጃችን የዳነው ከኃጢአት ባርነት ነው። ከኃጢአት ባርነት ነው። ሮሜ 6:22፣ Romans 6:22። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻው ምንድን ነው? የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን ምንድን ነው? የዘላለም ሕይወት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የዳነው ከኃጢአት ባርነት ነው። እንዲህ ይላል፣ አሁን ግን ከኃጢአት አርነት ወጥታችኋል። ድሮ ድሮ ትዝ ይላችኋል እንግዲህ ወደ ጌታ ከመምጣታችሁ በፊት በዓለም የነበራችሁ፣ I know አንዳንዶቻችሁ ከዘፍጥረት ነው ደህንነት የጀመራችሁት፣ ማለት ጌታን የተቀበላችሁት። እኛ ነን መዝሙረ ዳዊት አካባቢ አልቆብን እንደው ምናልባት ወንጌል አካባቢ ነው የደረስነው ማለት ነው። እና በዓለም እያለን ድሮ የሆነ ነገር በቃ ወይ አላጨስም፣ አልቅምም፣ ወይ ዝሙት አልሰራም፣ አልሰክርም ብለን እንምላለን። አባቴ ሞት፣ እናቴ ሞት፣ ወይም ስለትም እንሳላለን ምናምን እናደርጋ ተመልሰን እንወድቃለን። የኃጢአት ባሪያዎች ነበርን። ይገዛናል፣ ኃጢአት ይገዛናል። ግን ሰው ሲድን፣ አንዱ ምልክቱ ሰው ሲድን፣ የእግዚአብሔር መንፈስ በውስጡ ሲኖር፣ ዳግም ከእግዚአብሔር ሲወለድ ኃጢአት ሊሰራ አይችልም። ኃጢአት continuously ሊሰራ አይችልም። ኃጢአት ቢሰራ በውስጡ ያለው መንፈስ ይወቅሰዋል። ስለዚህ ኃጢአትን የማሸነፍ አቅም እግዚአብሔር ይሰጣል። የተወለድነው ከማይጠፋ ዘር ስለሆነ፣ ከቅዱስ ቤተሰብ ስለሆነ የተወለድነው። ስለዚህ ከኃጢአት ባርነት ነፃ የሚያወጣን እሱ ነው። ዛሬ እኮ ብዙዎች ይሞክራሉ ጥሩ ኑሮ ለመኖር፣ እንደኛ አይነት ኑሮ ለመኖር፣ ሰላማዊ ኑሮ ለመኖር። ሱስ ካለብን ውሃና እንጀራ ብቻ። እኛ እንደሱ አይደለም። እሱ ነው። ምናልባት ቡና አለ አይደለም። ግን በዓለም በሞላ በብዙ ኃጢአት ውስጥ የተያዘ ነው። ነፃ ልውጣ ቢሉ አይችሉም። በብዙ ነገር ውስጥ drug addict ሆነዋል፣ alcoholic ሆነዋል። ብዙ ብዙ ነገር ውስጥ አሉ። የኃጢአት ባሪያ ናቸው። ለዛ ነገር ተገዝተዋል። ኃጢአት ይቆጣጠራቸዋል። ግን በጌታ ያለ ሰው ነፃ ነን። ከኃጢአት ባርነት ነፃ የወጣን ነን እኛ። ክብር ለእግዚአብሔር ይሁን። ለምን? ስለዳንን፣ ከእግዚአብሔር ቤተሰብ ስለተወለድን። አሁን ከኃጢአት አርነት ወጥታችኋል። ስለዚህ የዳንነው ከኃጢአት ባርነት ነው። ኃጢአት ይገዛን ነበር፣ ይጨቁነን ነበር። ድነናል። ክብር ለእግዚአብሔር ይሁን። አራተኛ የዳንነው ከምንድን ነው? ቀለበት ጣታችን ግራ እጅ። የዳንነው ከጨለማው ግዛት ነው። ጠበቅ እያለ ነው የሚሄደው። አይታችኋል። አሁን ደግሞ ከጨለማው ግዛት፣ ከዓለም ነበር፣ ከኃጢአት ከጨለማው ግዛት። ቆላስይስ 1:13 ላይ እዩ። እርሱ ከጨለማው ስልጣን አዳነን፣ ቤዛነትንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። እሱ ከጨለማው ስልጣን አዳነን፣ ከዲያብሎስ ቀንበር አዳነን። ኢየሱስ ክርስቶስ ተረግዞ ሲወለድ ከየኢየሱስ ክርስቶስ ደግሞ forerunner የነበረው መጥምቁ ዮሐንስ ሲወለድ አባቱ ድዳ ሆኖ ከተፈታ በኋላ የተናገረው ነገር አለ። አንተ ሕፃን ልጅ የልዑል መንገድ ልጁን ትጠርጋለህ ካለ በኋላ ስለ ልጁም ትንቢት ተናገረ፣ ስለ ኢየሱስም ትንቢት ተናገረ። እንዲህ አለ፣ በዘመናችን ሁሉ ከሞት ፍርሃት ነፃ ወጥተን፣ አይደለም፣ ከጨለማውም ግዛት ነፃ ወጥተን ያዳነን ጌታ እሱ ነው። ከጨለማው ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ልጁ መንግስት ምን አደረገን? አፈለሰን። በሌላ አነጋገር ድነት ማለት መፍለስ ማለት ነው። ከየት ነው የምንፈልሰው? ከጨለማው ግዛት። በነገራችን ላይ ሁለት kingdom ነው በምድር ላይ ያለው። አንድ የዳቢሎስ፣ አንድ የእግዚአብሔር kingdom። መሀል ላይ የለም። መሀል ላይ የለም። ወይ እዛ ነን ወይ እዚህ ነን። ወይ እዛ ነን። ስንድን እግዚአብሔር ከጨለማው ግዛት ኃይላት፣ ስልጣናት ያሉበት ዳቢሎስ ከሚገዛው መንግስት ወደ ልጁ መንግስት አፈለሰን። የዚህ መንግስት ዜጋ ያደረገን። ቅድም እንደ ቤተሰብ አይተናል አይደለ? ድነትን ዳግም ስንወለድ የእግዚአብሔር ልጆች ሆነን። ድነት ደግሞ ዜግነት ነው። ዜግነት new citizenship ነው ያገኘነው። በየት? በእግዚአብሔር kingdom፣ እግዚአብሔር ንጉሥ በሆነበት እኛ ህዝቦች በሆንበት ማለት ነው። ስለዚህ ስንድን ከዳቢሎስ kingdom ወደ እግዚአብሔር kingdom በክርስቶስ ኢየሱስ መጣን። ከጨለማው ግዛት ነፃ አወጣን፣ አዳነን፣ አፈለሰን። ክብር ለእግዚአብሔር ይሁን። የፈለስን ሰዎች ነን እኛ፣ ከጨለማው ዓለም የፈለስን ሰዎች። መዳን ማለት እንዲህ ነው። የዳነ ሰው የፈለሰ ሰው ነው። Kingdom ለውጥ አድርጓል። አምላካችን ስም የተመሰገነ ይሁን። የዳንነው ከጨለማው ግዛት ነው። የመጨረሻው አምስተኛው የዳንነው፣ ይሄ እጅግ ከባዱ ነው። ከእግዚአብሔር ቁጣ ነው። የዳንነው ከእግዚአብሔር ቁጣ ነው። ሮሜ 5:8 እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ምን ያስረዳል? ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከምን ከቁጣው እንድናለን። Wow! ይሄ ነገር በሚቀጥሉትም ጊዜ እናያለን። እግዚአብሔር ተቆጥቶ ነበር። The wrath of God ይሉት የእግዚአብሔር ቁጣ ሰው ኃጢአት በሰራና እንደሱ በሆነ ጊዜ ይሄ የእግዚአብሔር ቁጣ ትኩሳት የበረደው ክርስቶስ ኢየሱስ በመስቀል ላይ ደሙን ሲያፈስ ነው። ደሙን ሲያፈስ ነው። ደጋግሜ ነግሬያችኋለሁ። ሁሌ ብነግራችሁም አልሰለችም። I think በሚቀጥሉትም 4 ሳምንት ላነሳው እችላለሁ። በተለይ አንዱ ቀን እሱን ነው የምናነሳው። ዛሬ እንደ መግቢያ እንደ foundation ነው። እነዚህ ነገሮች ነው በብዛት የምንበትናቸው። አገር ቤት ታውቃላችሁ። I think እዚህም ሀገር ሊኖር ይችላል። ብረት ምጣድ ላይ ዳቦ፣ memory አገር ቤት ስለሆነ ነው። በጣም የጋለ ብረት ምጣድ ሲግል ቀይ ይሆናል አይደል? ያው ዳቦ ምናምን ከላይ ሲደፋበት በጣም ቀይ ይሆናል፣ ይግላል። በጣም ከጋለ ማለት ነው። ወይንም እዚህ ሀገር oven coil፣ ድሮ የነበረው coil ማለት ነው አይደለም? በጣም coil የነበረው ፍም አይደለም የሆነው፣ በጣም ፍም ነው የሚሆነው። ያው ስናጠፋው በራሱ ስለሚጠፋ ነው። አገር ቤት ግን ከእሳት ጋር ስላለ የጋለው ነገር ብዙ እንዳይደረግ ምንድን ነው ውሃ ይነሳና ይቸለስበታል፣ ይከለስበታል አይደለም? ይሄና ውሃ ሲደፋበት ምንድን ነው የሚለው? Yes፣ በጣም ዛሬ የነቃ ጉባኤ ነው ዛሬ ይላል። ከዛ ሲደገምበት ይላል፣ ሲደገምበት ይላል፣ ሲደገምበት በኋላ ዝም ይላል። ምን ሆኗል? በርዷል። አዎ፣ ከግለቱ በርቷል። The same word ነው የተጠቀመው መጽሐፍ ቅዱስ፣ original ቃሉ propitiation ይባላል። በእንግሊዝኛ ተርጉሞት ማለት እግዚአብሔር ከቁጣው መብረድ፣ ምክንያቱም ቅዱስ የሆነ አምላክ ስለሆነ እርኩሰትን ስለማያይ ማለት ነው። ቅድስናው ቁጣን ያመጣበታል። ምክንያቱም በረከሰ ዓለም በኃጢአት ውስጥ ስላለ የወደቀ ሰው እና ከእግዚአብሔር ቁጣን የዳንነው። ኢየሱስ ክርስቶስ በመስቀል ላይ ሆኖ ተፈጸመ ሲል፣ ይህን በአእምሯችሁ አስቡ። ተፈጸመ ብሎ ደሙን ሲያፈስ፣ it is finished ሲል፣ የክርስቶስ ኢየሱስ ደም የእግዚአብሔር ቁጣ ላይ፣ የጋለው ቁጣው ትኩሳቱ ላይ ደሙ ሲፈስ እግዚአብሔር the wrath of God ሆነና ቅዱሱ እግዚአብሔርና ኃጢአተኛ ሰው የታረቁበት መስቀሉ ስር ነው። አሜን አሜን። መስቀሉ ስር ተገናኘንበት። የእግዚአብሔር ቅድስና የመጠነ የኢየሱስ ንጹሕ ደም ሲፈስ ይህ ኃጢአተኛ የነበረው ሰው በክርስቶስ ኢየሱስ በኩል በመረቀልን በደሙ ሕያውና አዲስ መንገድ በከፈተልን በልጁ በኢየሱስ ክርስቶስ እንገባለን የሚለውን አይደል? ዕብራውያንን ስናጠና፣ tabernacle ን ስናጠና ያየነው። እግዚአብሔር ይህን አደረገ። የዳንነው ሌላ ነገር ሁሉ ቢጠፋባችሁ ወገኖች ከምን ዳንን ሲባል ከእግዚአብሔር ቁጣ ድነናል በልጁ በኢየሱስ ክርስቶስ በኩል። ይኸው ነገር ግን ኃጢአተኞች ሳለን ጻድቅ እግዚአብሔር ማለት ነው፣ ክርስቶስ ስለማ ይላል? ስለኛ፣ ቅድም ነግሬያችኋለሁ። በእኛ ፈንታ በእኛ ምትክ ስለኛ ምን ሆኗል? ሞቷል። ገና ኃጢአተኞች ሳለን እግዚአብሔር ለእኛ ያለውን ምን ያስረዳል? ይሄንን የራሱን ፍቅር ያስረዳል። ምን ያህል ወደደን አንድ ልጁን ስለኛ ይሰጥ ዘንድ ዮሐንስ 3:16 ላይ። ይልቁንም እንግዲህ አሁን በደሙ ይላል። ይኸውላችሁ፣ ያችሁ በደሙ ምን ከሆንን? ከጸደቅን፣ በደሙ ከጸደቅን በእርሱ ከቁጣው እንድናለን። ክብር ለእግዚአብሔር። በደሙ ከቁጣው እንድናለን። በደሙ ጸድቀናል። ይሄ ደም የእግዚአብሔርን ቁጣ satisfied አድርጎ አርክቶታል። እግዚአብሔር ረክቷል፣ ረክቷል። በቃ ከእንግዲህ በኋላ ምንም ደም አያስፈልግም የሚለው፣ ከእንግዲህ ወዲህ ለኃጢአታችን የምናቀርበው ሌላ መጽዋዕት የለንም። አንድ ጊዜ ለዘላለም ኢየሱስ ክርስቶስ ደሙን አፍስሷል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። የዳነው ከምንድን ነው? ይኸው አምስቱ ነገሮች። የዳነው ከዘላለም ሞት ነው። የዘላለም ሕይወት ሰጠን። የዳነው ከዓለም ክፋት ነው። እግዚአብሔር መልካምነቱን አሳየን። የዳነው ከኃጢአት ባርነት ነው። ኃጢአትን አሸነፍን። ኢየሱስ ኃጢአትን ስላሸነፈ። የዳነው ከጨለማው ግዛት ነው። ከጨለማው ግዛት ወደ ብርሃኑ መንግስት አፈለሰን። የዳነው ከቁጣው ግለት ነው። ክብር ለእግዚአብሔር ይሁን። የዳነው ከዚህ ነው። ታዲያ ድነት ምንድን ነው? አምስት ነገር አነሳን በቀኝ ጣታችን። የዳነው ከምንድን ነው? አምስት ነገር አነሳን። አሁን የድነታችን መሰረት ምንድን ነው? ምንድን ነው? እናነሳለን። የድነት መሰረቱ ምንድን ነው? እስካሁን ልብ በሉ፣ ምን የሚለውን ጥያቄ ነው የመለስነው። መዳን ማለት ምን ማለት ነው? የዳነው ከምንድን ነው? የድነት መሰረቱ ምንድን ነው የሚለውን ነው የምናነሳው። ሶስት ነገር ብቻ ነው እዚህ ላይ የምናነሳው። የድነት መሰረቱ ምንድን ነው? አንደኛ፣ የድነት መሰረቱ የእግዚአብሔር ቸርነት ነው። የእግዚአብሔር ደግነት ነው። ኤፌሶን 2:8፣ የእግዚአብሔር ቸርነት። ጸጋው በእምነት ምን አድርጓችኋል? አንብቡልኝ። አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። የእግዚአብሔር ስጦታ ነው። የእግዚአብሔር ቸርነት ነው። እግዚአብሔር ቸር ስለሆነ፣ እንዳውም ሌላ ክፍል እግዚአብሔር ባለጠግነቱን ያሳይ ዘንድ፣ display ያደርግ ዘንድ ከኃጢአተኛ ዋናው እኔን አዳነ። እግዚአብሔር ቸርነት ነው ወገኖች ሆይ፣ የዳንነው በእግዚአብሔር ቸርነት ነው። ድነት ስጦታ ነው። እግዚአብሔር ለእኛ የሰጠን ስጦታ ነው። ተጠቅልሎ ያለቀ ስጦታ ነው። የተሰራ ስጦታ ነው። የእኛ ድርሻ መቀበል ነው። ስለዚህ ነው ለተቀበሉት ሁሉ፣ በስሙ ለሚያምኑት ለነሱ የእግዚአብሔር ልጅ ይሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ሁሉ፣ ለሚቀበሉ ሁሉ እግዚአብሔር የሰጠው ድነት ነው። በጣም አስገራሚ ነገር ነው። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። ስለዚህ ነው ምንድነው? በስራ አይደለም ወገኖች ሆይ፣ ክርስቶስ ኢየሱስ በሰራው ስራ ነው።
በመስቀል ላይ በሰራው። ይሄንን በደንብ እመጣበታለሁ። አንዱ የፕሮቴስታንት ትምህርት የዛሬ 500 ዓመት እነ ሉተር ከካቶሊክ ቤተ ክርስቲያን Reformation አካሂደው ሲወጡ ድነት በጸጋ ብቻ ነው፣ ድነት በእምነት ብቻ ነው ብሎ፣ sola gratia፣ ደህንነት በጸጋ ብቻ ነው፣ sola fide፣ ድነት በእምነት ብቻ ነው ብሎ አምስት sola ነገር ይዞ የወጡትን ትዝ ይላችኋል። ሁለቱ በጸጋ በእምነት ነው፣ በስራ አይደለም፣ በስራ አይደለም። ስለዚህ የድነት መሰረቱ የእግዚአብሔር ቸርነት ነው። እግዚአብሔር ቸርነት ነው አንደኛው እንዳትረሱ። ሁለተኛው የድነታችን መሰረት የክርስቶስ ቤዛነት ነው። የድነታችን መሰረት የክርስቶስ ቤዛነት ነው። የክርስቶስ ቤዛነት። ሮሜ 3:23 እዩ። ሮሜ 3:23፣ ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር፣ አንብቡልኝ፣ ጎድሏቸዋል። በኢየሱስ ክርስቶስ በሆነው ምን ቤዛነት በኩል እንዲያው በጸጋው ምን ይሆናሉ? ይጸድቃሉ። ቁጥር 25፣ ኢየሱስ ክርስቶስ እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ኢየሱስ ክርስቶስን እግዚአብሔር በእምነት የሚገኝ በደሙ የሆነ ማስተሰሪያ አድርጎ አቆመው። ሁሉ ኃጢአት ሰርተዋልና የእግዚአብሔር ክብር ጎሏቸዋል። ነገር ግን በኢየሱስ ክርስቶስ በሆነው ቤዛነት፣ ቤዛችን እሱ ነው። ስለኛ ምትክ የሞተ፣ በእኛ ቦታ በእኛ ፈንታ የሞተ። የመጽሐፍ ቅዱስ አስተማሪዎች አንድ የሚጠቀሙት ቃል አለ፣ substitution የሚባል። በእኛ ምትክ እኛን substitute አድርጎ የእኛን ቦታ የወሰደ አምላክ ነው። ድነት ማለት substitution ነው። ይህንን ነው እግዚአብሔር ያደረገው በልጁ በኢየሱስ ክርስቶስ በሚገኝ ቤዛነት። ስለዚህ የድነት መሰረቱ፣ የዳንበት መሰረቱ የክርስቶስ ኢየሱስ ቤዛነት ነው። በቃ እሱ ከፍሎታል፣ ተፈጽሟል። It is done, it is finished ብሎታል። በእኛ ምትክ ሞቷል፣ ቤዛ ሆኖልናል። አሜን አሜን። ስለዚህ የድነት መሰረቱ የእግዚአብሔር ቸርነት፣ የኢየሱስ ክርስቶስ ቤዛነት፣ ሶስተኛው የመንፈስ ቅዱስ ህትመት ነው። የመንፈስ ቅዱስ ባለቤትነት ነው። የመንፈስ ቅዱስ ህትመት ነው። ኤፌሶን 1:13 ልብ በሉ። እንዲህ ይላል፣ እናንተ ደግሞ የእውነትን ቃል ይኸውም ምንን የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ምን ሆናችኋል? ታተማችሁ። እሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ፣ ይህም ለክብሩ ምስጋና ይሆናል። ክብር ለእግዚአብሔር ይሁን። ወንጌል ሰማችሁ፣ አመናችሁ። ባመናችሁ ጊዜ ደግሞ በመንፈስ ቅዱስ ታተማችሁ። ይሄም ደግሞ ርስት ነው፣ down payment ነው፣ ቀብድ ነው። አንተ የኔ ነህ ብሎ እግዚአብሔር ከፈለ። Ownership ኡን፣ authority ውን፣ ባለ ንብረትነቱን መንፈስ ቅዱስ አረጋገጠ። ዳግም ስንወለድ መንፈስ ቅዱስ ይመታና ያትመናል። ዳግመኛ የተወለድነው ከማይጠፋ ዘር ነው። ይሄ መንፈስ አንተ የኔ ነህ ይለናል። ባለቤትነቱን ያረጋግጣል። አንድ ቀን ደግሞ በክብር ሲመጣ የእሱ የሆነውን down payment ህትመት አለብን፣ ባለቤትነት አለብን። መንፈስ ቅዱስ የኛ የኔ ነህ ብሎናል። የመንፈስ ቅዱስ ነን እና የመንፈስ ቅዱስ ህትመት እናያለን። ታዲያ የድነታችን መሰረቱን አያችሁት አይደለም? የድነታችን መሰረቱ የእግዚአብሔር ቸርነት፣ የእግዚአብሔር አብ፣ የእግዚአብሔር ወልድ ቤዛነት፣ የመንፈስ ቅዱስ ህትመት። ስለዚህ በድነት ውስጥ የአብ፣ የወልድ፣ የመንፈስ ቅዱስ ስራ አለ ወገኖች ሆይ፣ በአብ፣ የወልድ፣ የመንፈስ ቅዱስ። ይሄንን አብን ወልድና መንፈስ ቅዱስን properly ካላወቅን ድነታችን ፍጹም አይደለም። ድነታችን ፍጹም አይሆንም። ምክንያቱም ስንነሳ አይተናል። አብ፣ ወልድ፣ መንፈስ ቅዱስ አምላክ፣ አንድ አምላክ ብለን ነው የተነሳነው። ስለዚህ በደህንነት ስራ ውስጥ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ልጁን ሰጠን። ልጁ ደግሞ በመስቀል ላይ ቤዛ ሆኖ ሕይወቱን ሰጠን። መንፈስ ቅዱስ ደግሞ ከዚህ ቤተሰብ ዳግም እንድንወለድ ከመንፈስ ወለደን። አባ አባ ብለን የምንጮህበትን ያንን መንፈስ ተቀበልን። ስለዚህ የድህነታችን መሰረት የአብ ስራ ነው፣ የወልድ ስራ ነው፣ የመንፈስ ቅዱስ ስራ ነው።
እግዚአብሔር በታላቅ ፍቅሩ ይሄን አደረገው። ኢየሱስ በቤዛነት፣ መንፈስ ቅዱስ በህትመቱ ከእግዚአብሔር family መጣን። Welcome to the family of God አለን። ክብር ለእግዚአብሔር ይሁን። ዳግመኛ የተወለድነው ከማይጠፋ ዘር ነው። አሜን፣ ሃሌሉያ። እንግዲህ ምን ይሁን? So what? አንድ ነገር ብቻ ነው ዛሬ የማነሳው በየቦታው ስለምናይ፣ ታዲያ ምን ይሆን የሚለውን ስለምናይ ማለት ነው። ታዲያ ምን ይሆን የሚለውን ስለምናይ ኤፌሶን 1:3 ላይ ያዳነንን ጌታ እናመስግን ብያለሁ። ምን ይሆን? አንድ ነገር ብቻ ነው። ልብ በሉ። ይሄን በሚቀጥለው ጊዜ በጣም የምናየው ነው። በነገራችን ላይ ጊዜ ካላችሁ፣ ብትወዱ ብትፈቅዱ ኤፌሶን 1ን፣ ኤፌሶን 2ን፣ ኤፌሶን 3ን አንብባችሁ ብትመጡ ለሚቀጥለው ሳምንት ነገሮች በጣም ይቀላሉ ብዬ አስባለሁ። ኤፌሶን 1፣ 2፣ 3፣ ሶስትም ቢቀር 1ና 2፣ ሁለትም ቢቀር ኤፌሶን 1 ብታነቡ ማለት ነው። እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት በአንድነት ይባረክ። ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ ምን አደረገን? ይሄን በደንብ ስጮክ በሉ። ማን መረጠ? እግዚአብሔር መረጠ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝ የሚል ነገር አለ ነው ወይስ እኔ ወደድኳችሁ እንጂ እናንተ? እሺ፣ በክርስቶስ ምን አደረገን? መረጠን። አራት ነጥብ። እግዚአብሔር ይመርጣል በደንብ። ማን ያለው? ጳውሎስ በእግዚአብሔር ቃል። Okay፣ እንመጣበታለን በሚቀጥለው ጊዜ። ቁጥር 5፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ምን አደረገን? ወሰነን። ቁጥር 6፣ በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ምን ይሆን ዘንድ? ይመሰገን ዘንድ ይህን አደረገ የሚለው ያዳነንን ነው ማለት መረጠን። ይህንን ቃል ይሁ በክርስቶስ ምን አደረገን? መረጠን። መቼ? ዓለም ሳይፈጠር። መቼት ነው የዳነው የሚለው አንዱ የምንመልሰው ጥያቄ ነው። በፊቱ ቅዱሳን ነውር የሌለን እንድንሆን ዘንድ በክርስቶስ ምን አደረገን? መረጠን። በበጎ ፈቃዱ ደግሞ በራሱ ፈቃድ ማንም ሳያስገድደው፣ እንዳውም ምን ይላል? እንደወደደ በፈቃዱ ፈቅዶ ወዶ። ቁጥር 5፣ በበጎ ፈቃዱ እንደወደደ ፈቅዶ ወዶ በኢየሱስ ክርስቶስ ምን ስራ ለእርሱ ልጆች ልንሆን አስቀድሞ ምን አደረገን? ወሰነን። ወዶ ፈቅዶ ወሰነን። ዓለም ሳይፈጠር መረጠን። ለምን ይሄንን ሁሉ አደረገ ብሎ ጳውሎስ ሲጠይቅ ቁጥር 6 ላይ በውድ ልጁ እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። ክብር ለእግዚአብሔር ይሁን። በጣም የሚገርማችሁ ይሄ ነው። የዳነው ለካ ለእኛ ሳይሆን ለሱ ክብር ነው። ያዳነን ለራሱ ነው። እንመጣበታለን መጨረሻ ላይ ማን የሚለው የዛሬ ሳምንት እናያለን። ያዳነን ለራሱ ነው። ስሙ ይመሰገን ዘንድ፣ ይከበር ዘንድ፣ ኃጢአተኛን ማዳን እንደሚችል፣ የወደቀን ሰው ማንሳት እንደሚችል፣ ከዚህ ዓለም ቁጣ ማዳን እንደሚችል፣ ከጨለማው ግዛት መለየት እንደሚችል፣ በደሙ ማጽደቅ እንደሚችል ይሄንን ያረጋገጠው ይመሰገን ዘንድ ነው። ስለዚህ ደህንነታችንን የጀመረው እሱ ነው። ጳውሎስም ለፊልጵስዩስ ቤተ ክርስቲያን ይመስለኛል በእናንተ መልካም ስራ የጀመረው እሱ እስከ ክርስቶስ ቀን ድረስ እንደሚፈጽመው ተረድቻለሁ። እሱ ከጀመረው እሱ ይጨርሰዋል። ክብር ለእግዚአብሔር ለአምላካችን ይሁን። አሜን። እሱ ከጀመረው እሱ ይጨርሰዋል። ምክንያቱም ስራው የማን ነው? የራሱ ነው። የጌታ የራሱ ስራ ስለሆነ እሱ ከጀመረው እሱ ይጨርሰዋል። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሜን። እሱ ጀምሮታል፣ እሱ ይጨርሰዋል። እሱ ይጨርሰዋል። ይህን ነገር ላንሳ፣ ይህን ላወራ እወዳለሁ። ወገኖች ሆይ፣ ድነት እግዚአብሔር ለሰው ልጅ የሰጠው እንቁ ነው። ምን ያህል cost አድርጎታል? አንድ ልጁን cost አድርጎታል። ምን ያህል ወደደን! ኢየሱስም ነፍሱን ለወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ክብር ለእግዚአብሔር ይሁን። ሁሌ እገረማለሁ። እውነቴን ነው የምላችሁ። ሁሌ እደነቃለሁ። እንዴት ዳንኩ እላለሁ። አንድ በጣም የምወደው ጓደኛ አለ። በሞራል በጣም ነው የሚበልጠኝ። እንዳውም ድሮም እገረማለሁ። በሞራል ቢሆን፣ በጥሪ ቢሆን ይሄንን ሰው እግዚአብሔር እንዴት አልጠራውም እላለሁ። ጸልያለሁ፣ እስካሁን እየጸለይኩ ነው። እግዚአብሔር አንድ ቀን ይጠራዋል ብዬ አስባለሁ። እንዴት ዳንኩ? ይሄ ሁሉ ነገር የሚገርማችሁ ከዳንኩ በኋላ ነው የወጣው። ወንጌል ሰማሁ፣ ትቀበላለህ አሉኝ፣ ተቀበልኩ፣ መጣሁ። ከመጣሁ በኋላ፣ ከገባሁ በኋላ፣ ጌታን ከተቀበልኩ በኋላ ለካ ዓለም ሳይፈጠር እግዚአብሔር መርጦኛል፣ ጠርቶኛል፣ ልጁን ሞቶልኛል። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። Yes፣ ይሄ እውነት ነው። መርጦናል። ያወቅነው ከመጣን በኋላ ነው፣ ከገባን በኋላ ነው። እጅግ የሚገርም ነገር ነው ጌታ ይሄን ያደረገልን። ይገባን ነበር? በፍጹም። የቁጣ ልጆች ነበርን። ኤፌሶን 2ን አንብቡና ኑልኝ ብያለሁ። ከተፈጥሯችን የቁጣ ልጆች ነበር። እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከምን ዳንን? ድነት ምንድን ነው አለን። የድነታችን መሰረትን አየን። የእግዚአብሔር ቸርነት፣ የኢየሱስ ክርስቶስ ቤዛነት፣ የመንፈስ ቅዱስ እምነት። ከሰማነው ነገር ዋናው ቁም ነገር ልብ በሉ። ይኸው ከዘላለም ሞት፣ ከዓለም ክፋት፣ ከኃጢአት ባርነት፣ ከጨለማ ግዛትና ከእግዚአብሔር ቁጣ ግለት በምን በኩል? በልጁ ቤዛነት፣ በመንፈስ ቅዱስ ህትመት ያዳነን አምላካችን ከዘላለም እስከ ዘላለም የተመሰገነ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ይገባዋል፣ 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 ይገባዋል። ሃሌሉያ! በጸጋው ያዳነን ጌታ ነው። ድነናል፣ ድነናል፣ ድነናል። ለዘላለም አንጠፋም። መጨረሻችን የዘላለም ሕይወት ነው። ተረጋግጧል። It is done, it is finished። ፍጻሜያችን የዘላለም ሕይወት ነው። ማንም ከእጄ ፈልቅቆ አይወስዳችሁም። የጠራኝ አባቴ ከሁሉ ይበልጣል። አንድም ቀን ጠፋለሁ ብዬ አስቤ አላቅም። ራሴን አምኜ no, no፣ የጠራኝ እሱ ስለሆነ ፍጻሜ የዘላለም ሕይወት ነው። ይሄን ወንጌል ሰምታችሁ የዳናችሁ ካላችሁ አትጠፉም፣ ልትጠፉም አትችሉም። ለምን? እሱ የጠራችሁ አምላክ የታመነ ነው። የወደዳቸውን እስከ መጨረሻው ወደዳቸው ስለሚል ቃል ኪዳን የገባልን ሰዎች ስለሆነ መጨረሻችን የዘላለም ሕይወት ነው። ዮሐንስ ራእይ እንደሚናገረው ማራናታ፣ ከዘላለም እስከ ዘላለም ከእሱ ጋር እነግሳለን። ድነት ይሄ ነው። ሃሌሉያ! ወንድሞች ሆይ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እወዳለሁ። የተወደዳችሁ የ FC family ዎች፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እወዳለሁ። ዮሐንስ እንደሚል እኔ እላለሁ፣ የዘላለም ሕይወት እንዳላችሁ ታውቁ ዘንድ እወዳለሁ። ለምን? በክርስቶስ ኢየሱስ ያመናችሁ ስለሆኑ። መዘምራን ወደዚህ ይመጣሉ።